የምንገኝበት ጉለሌ ክፍለ ከተማ ወረዳ 2 የቀበና ወንዝን ተከትሎ እየተሰራ ያለ የወንዝ ዳርቻ ፕሮጀክት አለ። ከጀርባዬ እንደምትመለከቱት እንግዲህ በዚህ ፕሮጀክት ከዚህ ቀደም ክረምት ሲሆን ነዋሪዎች ከፍተኛ የሆነ የጎርፍ ስጋት የነበረባቸው አካባቢ ነው። ከዚያም ባሻገር ወንዙ ላይ ከሚጣሉ ቆሻሻዎች የተነሳ ነዋሪዎች የጤና እክል ይገጥማቸው እንደነበር ምስክርነታቸውን ይሰጣሉ።
Almost ወደ 20 ዓመት አለኝ እዛ አካባቢ። ወንዙ በጣም ነው የሚሞላ። ይሄ ወንዝ በጣም ነው። አሁን ስታይ በጣም ሰፊ ነው። እንኳን ለመሙላት ታች ነው ያለው። አሁን ውሃው ራሱ ይታያል፣ እዛ ታች ነው። በዚህ ሰዓት ይሄ ውሃ ይሞላ ነበር በጣም ክረምት ላይ፣ ክረምት ክረምት ሲመጣ ያስቸግር ነበር። ህዝቡ ራሱ ለመሻገር አንደኛ ድልድዩም እዛ ጋር ጠባብ ስለሆነ እና ሁለተኛ ደግሞ በጣም የደፈረሰና ቆሻሻ ነው። መቼም የደፈረሰ ነገርና ቆሻሻ ያለበት ነገር ያው የታወቀ ነገር ነው። ምክንያቱም ልጆችም እዚህ ውስጥ ይዋኛሉ እና ህመም በሽታን ሁሉ ያስከትል ነበረ።
አሁን በጣም ጸድቶ ይኸው በቃ ቆንጆ ሆኖ ዙሪያው አረንጓዴ ሆኖ ነው የምናየው። ለውጥ በቃ ለሁላችንም ነው፣ ደስ ይላል በጣም። የልማት ስራው በጣም ደስ ይላል። አረንጓዴ ነው፣ ስትወጪ ውስጥሽ ደስ ይላል። የሚጠላ ነገር ምንም የለውም። ቆንጆ ነው በቃ።
እዚህ ማህበረሰቡ ሲኖር በጣም አስጊ ችግር የሆነበት በቃ ወንዝ ልማት በወንዝ በስጋት በአደጋ የሆነ ነገር ይከሰታል፣ ከብቶች ምን ምናምን ይሆናሉ ምናምን የሚል ነበር ሀሳብ። አሁን ግን ፈጣሪ ይሄን አድርጎት ደግሞ ስናየው ደግሞ መልካም ነገር ነው። በጣም አምሮበታል፣ አሸብርቋል አካባቢው። በጤና በኩል እንኳን ሽታው ራሱ በዚህ በወንዝ በኩል አያስጠጋም ነበር የሚጣልበት ቆሻሻ። አሁን እንደዚህ በመሰራቱ በጣም ደስ ብሎኛል።
እስከ መስከረም ይጠናቀቃል ብዬ እገምታለሁ፣ አስባለሁ። በጣም ክረምት አስቸጋሪ ከሆነ ግን ሊያልፍ ይችላል እንጂ almost ወደ 85% ደርሰዋል ፕሮጀክቱ።
ሰው ንጹህ ነገርን ማየት ይፈልጋል፣ መጎብኘት ይፈልጋል። አንደኛው ደግሞ የወንዝ ድምፅን እንደዚህ አሁን ራሱ እየሰማን ንጹህ ነገርን ደግሞ አካባቢው ላይ በሽታም በእይታም የተሻለ ነገር ሲታይ ብቻ የሰው ልጅ የተፈጥሮን join ማድረግ ይፈልጋል ወይም enjoy ማድረግ ይፈልጋል። ያንን ነገር ነው እየፈጠርን ያለ ነው። ያ ነገር ሲፈጠር ከሀገር ውስጥም ከውጭም ቱሪዝም እንደሚስብ ምንም አጠራጣሪ አይደለም።
አዲስ ሚዲያ ኔትወርክ ጉለሌ ክፍለ ከተማ ወረዳ 2 ሐምሌ 19 አካባቢ ተገኝቶ የዚህ የወንዝ ዳርቻ ፕሮጀክት ምን ይመስላል የሚለውን ከሚመለከታቸው ባለድርሻ አካላት እንደዚሁም ደግሞ ከነዋሪዎች ጋር ያደረገውን ቆይታ ነበር የተከታተላችሁት። በቀጣይም እንግዲህ ይህ ፕሮጀክት ሲጠናቀቅ የቱሪስት መስህብነቱ ከፍ ያለ እንደዚሁም ደግሞ እጅግ ለእይታ ያማረና ሌላኛው የአዲስ አበባ የመዝናኛ አማራጭ እንደሚሆን ይጠበቃል።